አንቺ ቤዛ በቃ የትም እየዞርሽ መጨረሻ
ምን ነው ፈለግሽ?
አዎ ፈለግኩሽ። እዚህ ፍቅርና ዴቭ ፍቅር ይሰራሉ። አንቺ የትም ዞር ያለሽ አይደለ? ቆይ እንደዚህ ነበር የተባባልነው።
ሊዱ አትጩይ፣ ራሴን አሞኛል።
ውይ መታመም አይደለም ለምን ድብና አትይም? ቆይ እኔን እያታለልሽ ነው።
ቆይ ምን ብዬ ነው አንቺ ማታልሽ? ምሰሚኝ ከሆነ ስሚኝ፣ ካልሆነ ደግሞ ዞር በይልኝ እሺ።
እንዴ መገፍተር! ጭራሽ እኔን ገፈተርሽ። ቆይ ባልሰራልሽ እሺ።
አንቺ ቆይ መቼ ነው ከውሸት የምትወጪው?
እስቲ ዛሬ እንኳን ተኛ አሞኛል።
ኧረ እባክሽ አሞሻል እንዴ ለካ አንቺ ውሻ። ቆይ እኔን ነው የምታታልኝ?
ቆይ አንቺ ምነው ችግርሽ? ከእኔ ምንድን ነው የምትፈልጊው?
ቤዛ ምን እያደረግሽ ነው? ቤዛ ልገያት ነው እንዴ ልጅቷን?
አዎ እገላታለሁ። አንቺም ቢሆን አፍሽን ማዘጊ ከሆነ ምላስሽን ነው የምቆርጥልሽ።
ቤዛ ቤት አይደለም ተነሽ ነው።
እኔን ተረዳኛለህ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም። ባርኮት አዴን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ።
ንቀት መሆኑ ነው እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው።
እኔ ስጠይቅህ ነው እምቢ የምትለው።
ቤዛ፣ እኔ እና አንቺ ተነጋግተናል።
አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ።
ከባርኪ በላይ አንተ ይቅርታ ተደርግልኛለህ ብዬ ተማምኜ ነበር።
ስንት ነገር አብረን ካሳለፍን በኋላ እንዴት ታደርጋላችሁ?
በቃ ምን እሺ ነው ይቅርታ አልኩህ አይደል?
ቆይ ላይ ያወጣጣኝ ነው።
ባርኮት ፈቅዶልኛል። እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችሁ።
የምርሽን ነው?
አዎ ዴቪ፣ ማድርበት የለኝም። ከዛ ድረስ እዚህ ድረስ የመጣሁት እኮ ጸጽቶኝ።
ምንም ነገር አትበይ ቤዛ፣ ቤቴን ለቀሽ ውጪ።
ይኸውልሽ ፍቅሬ፣ በቃ ተያት አትናገሪያት እሺ። በእኔ ይሁንብሽ። ባርኮት ከፈለገ ትቆይ።
የምንድ ነው ደግሞ
ሊዱ ተያት አትናገሪያት።
ማስጠበቅ አለብን። ማንም እየመጣ ወንድሜን ሲናገረው ዝም ብያለሁ።
በጣም ታሳፍራለህ ዳይመንድ። እኔን ትረዳኛለህ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
ምን ላድርግሽ አይደል? ነገር እያየሽ ነው አይደል?
ቢሆንስ አባት ድሮ ቀኝን ሲመቱ ግራህን ስጥ ይሉሃል ነበር። ረስተኸው ነው?
የኔ አባት ጻድቅ ሆኖ ነው። እኔ በየትኛው ስራዬ ነው ቀኝን ሲመታኝ ግሬን አሳልፌ የምሰጠው?
ተው ዳይመንድ።
አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም።
አደይ አሁን ምን አይነት አመለካከት ነው የሚኖራት?
ለዲ ስንት ጊዜ ነው የጠየቃት? አደም ቢሆን በጣም ነው ያበዛችው። ለእሷ ብሎ ስንት ነገር ውስጥ ነበር የገባው።
ለፍቅር ብለህ ብዙ ነገር ታደርጋለህ። የለ ዴቭ በጣም ነው የሚያናድደው። ቆይ ሰውን ለማስቀናት ብሎ እንዴት እንደዚህ አይነት ነገር በሰው ስሜት ላይ እንዴት ይጮታል?
ማን ነው የማን ስሜት ላይ የተጫወተው? እኔ ደግሞ ከአንቺ ጋር ቀኑን ሙሉ መዋል አልፈልግም።
ለምን? እኔ ግን ከአንተ ጋር አብሬ ውዬ ባድር እራሱ አይሰለቸኝም።
እሷ አንቺ ነሽ ፍቅር፣ እኔ ደግሞ እንደሱ አላስብም።
እና እስካሁን አልተመለስኩም ነበር እያልሽኝ ነው?
አዎ ፍቅር፣ መንገድ ላይ እነ ዳይመንድን አገኘኋቸውና ከእነሱ ጋር እያወራሁ ነበር።
ንቀት መሆኑ ነው እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው።
ይቅርታ ፍቅር።
ከነ ይቅርታሽ ገደል ግቢ እሺ። አሁን የታለ የላኩሽ ዕቃ?
ምን ልከሽኝ ነበር?
ረሳሽው? አንቺ የተረገምሽ።
ረስቼው አይደለም ፍቅር፣ ብር ስላልሰጠሽኝ ትቼው መጣሁ።
ይሄ ንቀትሽ እኮ ነው ደስ የሚለኝ። አሁን ቶሎ ብለሽ ያልኩሽን ነገር ይዘሽ እምላትን ነገር እላታለሁ።
ኧረ ተይ፣ በሆነ ባልሆነ እየደወልሽ እትዬን አታስጨንቂያቸው።
እንዳትጨነቅ ካሰብሽ ይዘሽልኝ ነይ ያልኩሽን።
ካልሰጠሽኝ ታዲያ በምን እገዛለሁ?
የገዛሽውን ዕቃ መልሰሽም ቢሆን ፈጠን አድርገሽ ይዘሽልኝ ነይ።
እንግዲህ ቻይ ዋደ መዋል ከጀመረች ጀምሮ አልተቻለችም።
እንዴት ልትገቢ ቻልሽ? እንኪ ይሄን ልጅ ነግርሽለት። አመሰግናለሁ። ግን ታዲያ ሲመጣ እንዴት ልትሆኝ ነው? እኔ እንጃ አደይ፣ ግን ያው ባርኮታ እንደምትለኝ አንድ እኮ ነው ያልኩ።
አንዱ ደግሞ ላንቺ።
እሺ፣ አመሰግናለሁ።
አይ ኪንጎ፣ ዛሬ ገና ሳይነገር ጥሩ ነገር
እንግዲህ ወደ እነ ባርኮቴ ቤት ተከስታለች። ይቅርታ ለመጠየቅ ነው እናንተን እየመጣሁት፣ ተጸጽቻለሁ፣ ባደረግኩት ስራ እጅግ በጣም ነው የተጸጸትኩት በማለት እንግዲህ ዴብንም ይቅርታ ጠይቃለች። እባካችሁን ለትንሽ ጊዜ እዚህ እንድቀመጥ ፍቀዱልኝ እና መሄጃ አጥቼ ነው። ስለዚህ ያረኩት ነገር ስራ እጅግ በጣም ከባድ እንደሆነ አውቃለሁ፣ ግን ይቅርታ እንድታደርግልኝ እፈልጋለሁ በማለት እንግዲህ ዴብንም ጠይቀዋለች። ዴብም ይቅርታዋን ተቀብሏል። እንዲሁም ደግሞ ዴብ አሁን ላይ ከፍቅር ጋር በጀመረው የፍቅር እንትን ማለት ነው እጅግ በጣም የቆጨው ይገኛል።
እንግዲህ ፍቅርም ጠጋ ጠጋ እያለች እሱም ደግሞ እባክሽን ተይኝ በማለት እንግዲህ እንድትርቅም እያደረገ ይገኛል። በንዴት ነው እንግዲህ በአደይ ፍቅር አለመቀበሏ ወይም ደግሞ ስለ እሷ እያሰበላት እንዳሰበላት አለማሰቧ በዚያ ምክንያት ተናዶ እንግዲህ ያልሆነ ውሳኔ እንደወሰነ ነው እንግዲህ እያየ ነው ማለት ነው። ሌላው እንግዲህ ሊዲያና እንዲሁም ደግሞ ቤዛ በሆነ ነገር እንግዲህ ትንትን ተባብለዋል። ያ ማለት አንቺ ፍቅርን ከዲብ እንዳረቅልሽ ከፈለግሽ አንቺ ደግሞ እዚህ ቤት እንድቆይ ማድረግ አለብሽ። ስለዚህ እኔ ራሴ መጥቼ ሳይሆን ከውጭ ላይ ወድቄ እንዳገኘሽን፣ ስለዚህ እዚህ ደግሞ አዝነሽ እንዳመጣሽ ለባርኮቴ ማሳመን አለብሽ። ሊዲያ ምን ትያለሽ? እንስማማ በማለት እንግዲህ ከሊዲያ ጋርና ቤዛ ተስማምተዋል። እንግዲህ በዚህ ምክንያት ተስማምታ አሁንም ደግሞ ተንኮል ልሰራ ቤዛ ወደ እነ ባርኮቴ ቤት ከች ብላለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው እንግዲህ አደይ ሰራተኛዋ ተከታታይ ድራማ በክፍል 70 ዛሬ ላይ ከች ብለዋል። እንግዲህ አደይም አሁን ላይ ዲብ ባደረገው ወይንም ደግሞ በእሷ ምክንያት ተናዶ ያልሆነ ውሳኔ በመወሰኑ እጅግ በጣም ተጸጽታለች። እንዲሁም ደግሞ አናግረው ነበረ። በእኔ ምክንያት ተናደህ እንደዚህ አይነት ያልሆነ ውሳኔ እንድትወስን ስላደረግኩ እጅግ በጣም ይቅርታ፣ እኔ እኮ እጅግ በጣም ነው የማከብርህ፣ እንደ ወንድሜ በጣም አቀርብሃለሁ በማለትም ስትናገር ነበር። እስከ ዛሬ ያታለልሽኝ ይበቃል ወንድሜ ምናምን እያልሽ እንድትናገሬ ከዚህ በኋላ አልፈቅድልሽም፣ እባክሽን ተይኝ አደይ። እኔ ደግሞ ተናድጄ ሳይሆን ፈልጌ ወድጄ ነው። የማይወደኝን ሰው ዝም ብዬ ከሚከተለኝ የምወደውን ሰው ደግሞ እሽ ብዬ ከእሷ ጋር ብሆን ይሻላል ብዬ መርጬ ፈልጌ ነው። ስለዚህ እኔ ተናድጄ ወይንም ደግሞ ዝም ብዬ አይደለም የወሰንኩት፣ አስቤበት ፈልጌበት ነው። ስለዚህ እኔና ፍቅር ደስ የሚል የፍቅር ጊዜ ነው የምናሳልፈው በማለት እንግዲህ ይነግራታል። እሷም እጅግ በጣም በቃ እንደዛ ከሆነ ደስ ብሎኛል፣ ያማረ የሰመረ ፍቅር ይሁንላችሁ በማለት እንግዲህ አደይም ትመልሳለች። እንግዲህ አሁን ላይ እንግዲህ ዴቭ ኤላን አዋርቶት ነበረ። አንተ እንደዚህ አይነት ውሳኔ መወሰን አልነበረብም፣ ለነገሮቹ መረጋጋት ነበረብ በማለት እንግዲህ ዴቭን አናግሮል። እኔ ምንም ብትለኝ አሁን ላይ ወደኋላ አላስብም፣ የወሰንኩት ነገር ደግሞ ራሴ ፈልጌ ፈቅጄ ነው ያደረኩት በማለት እንግዲህ ዴቭ ለኤላ ነግሮታል። እንግዲህ ኤላ ቀስ ብለህ ብታስብና ለነገሮቹ ብትረጋጋ እጅግ በጣም አሪፍ ነበር በማለት እንግዲህ እሱም ያለውን የወንድምነቱን ምክር ተናግሯል። አሁን ላይ እንግዲህ አደይ የቀናች ትመስላለች። ምክንያቱም እንግዲህ ከደመቀ ጋርም ተገናኝተው ያው ዳይመንድ ጋር በተገናኙበት ሰዓት በኋላ ከዴቭ ጋር አትጋጩም። ምክንያቱም ዴቭ አሁን ፍቅርን አፍቅሮ ከእሷ ጋር ሆኗል። ስለዚህ ከኔ ጋር ያለውን ነገር አቁሟል። ሲጀመር እኔና እሱ ምንም አይነት ግንኙነት የለኝም፣ እኔ እንደ ወንድሜ ነው የማስበው በማለት እንግዲህ ለዳይመንድ ትነግረዋለች። እንዴት እንደዚህ ይሆናል? ዴቭ እኮ እጅግ በጣም ይወድሻል። አንቺ ግን ለምንድን ነው ዝም ያልሽው? እስከ ዛሬስ ያልመለስሽለት? በማለት እንግዲህ ሲመልስላት እሷም ምንም አይነት ነገር ለሱ ምንም አይነት ስሜት እንደሌላትና በፍቅር በኩልም እንዳላሰበችው እንዲሁም ደግሞ በወንድምነት ብቻ እንደምታየው እንግዲህ ነግረዋለች። ዳይመንድ ግን የተረዳት ይመስለኛል። ግን ደግሞ ፊትሽ እንደዚህ አይደለም የማሳየው እውነት ለመናገር እንግዲህ ዴቭን እጅግ በጣም እንደምትወጂው እንግዲህ እንዲሁም ደግሞ የሆነ ቅናት ነገር እንዳለብሽ ራሱ ከፊትሽ ይታያል። ስለዚህ ያው ዴቭን ትወጂዋለሽ ማለት ነው በማለት እንግዲህ ዳይመንድ አደይን ጠይቋታል። በፍጹም እኔ እንደዚህ አይነት ነገር አላቅም ምናምን በማለት እንግዲህ ነገሮቹን ለማደባበስ ሞክራለች። አሁን ላይ ቤዛ እንግዲህ በጣም ከነበረው ሌላ ነገሮችን ስህተቶችን አስባ አቅዳ እንግዲህ ተመልሳ ወደ ነባርኮቴ ቤት እንደመጣች እንግዲህ ሁላችንም የምናውቀው ነገር ነው። በዚያ ላይ ኤላ ጋር በመሄድ እንግዲህ ለምለም ወደ አደይ ጋር በሄደችበት ሰዓት ቤዛ ቀጥታ ኤላ ጋ መታለች። ምክንያቱም ይቅርታ እንድታደርግልኝ ነው እኔ የመጣሁት፣ እጅግ በጣም ተጸጽቻለሁ፣ ያደረኩ ስራ አሁንም ልክ አይደለም በማለት እንግዲህ እሺ ይቅርታ አድርጌልሻለሁ፣ አንቺ ግን ምን አይነቷ ደፋርና አይን አውጣ ነሽ? እንዴት ያን ሁሉ ነገር አድርገሽ አሁንስ እንዴት ትመጫለሽ? በማለት ጠይቋት ነበረ። ግን ደግሞ እጅግ በጣም የሰራችው ነገሮች እረፍት እንዳልሰጧት ምናምን አድርጋ እንግዲህ ውስብስብ አድርጋ ትነግረዋለች። በቃ እሱም ደግሞ በጣም ኮስታራ ነው። ኤላ በጣም ደስ የሚለኝ ነገሮች ላመነባቸው ነገሮች በጣም ተሎ የሚወስን ልጅ ነው። ስለዚህ እኔ ይቅርታ አድርጌልሻለሁ፣ ከዚህ በላይ ከቆየሽ ይቅርታ አላደርግልሽም፣ መልሼ ይቅርታዬን አነሳለሁ። ስለዚህ ከቤቴ እንድትወጭልኝ እፈልጋለሁ በማለት እንግዲህ ከቤቱ አስወጥቷታል። ዴቭ አሁን ላይ ቤዛ በመምጣቷ እጅግ በጣም ደስ ብሏል። ለሱ ነገሮቹ የሚመቻቹለት ነገር ስላለ ማለት ነው። ስለዚህ ቤዛ እዛ ቤት እንድትቀመጥ ፈልጓል። ፍቅር ደግሞ በፍጹም እዚህ ቤት መቀመጥ የለባትም ብላ እንግዲህ ከዲብ ጋር ትከራከራለች። ዲብ ደግሞ እኔ አሁን ላይ ምንም ማለት የለብንም፣ ምክንያቱም በቃ ባርኮቴ ሲመጣ የእሷን ነገር ባርኮቴ ያስተካክለዋል። ስለዚህ አንቺ አርፈሽ መቀመጥ አለብሽ ፍቅር በማለት እንግዲህ ይነግራታል። በእኔና በአንቺ በኩል ምንም አይነት ነገር አይመጣም፣ እኔ ያለሁኝ እሱ ለእኔ ተይው። ስለዚህ ቤዛ ተያት ትቀመጥ በማለት እንግዲህ ያው ፍቅርን አሳምኖታል። እሺ ችግር የለውም አንተ ካልክና አንተ ከፈቀድክ የፈለግከውን ነገር ማለት ትችላለህ፣ እኔ ባንተ እመራለሁ በማለት እንግዲህ የዲብን ትዕዛዝ እንደምትሰማ እንግዲህ ያው ፍቅር አሳይታለች ማለት ነው። እንግዲህ ቤዛ ምን ለማድረግ ወደዚህ ቤት እንደተመለሰች የሆነ በጣም ከባድ እንትኖችን ተንኮሎችን አስባ ነው የተመለሰችው በእርግጠኝነት እንጂ ያው ባርኮቴን እንደማትወደው እንደማታፈቅረው ሁላችንም የምናውቀው ነገር ነው። በነገራችን ላይ አሁን ላይ ያው ባርኮቴ ወደ አደይ በሚመለስበት time ነበር የመጣችው። ያው በነገራችን ላይ ዴቭ እንደዚህ አድርጎ አሁን ለምሳሌ የፍቅርን ተቀብሎ ከዚህ በኋላ ደግሞ እሷን አልፈልግም ብሎ እንዴት ነው ወደ አደይ የሚመጣው? እኔ በጣም ነው እንትን የሚሉት እውነት ለመናገር ማለት ነው። አንዳንዴ የማይሆኑ ውሳኔዎችን ወስና እንዴት ነው ከዚህ በኋላ መመለስ የሚችለው? አሁን ባርኮቴ ይብን በቃ ከዚህ በኋላ እንደው ቤዛን ራሱ አምኖ ይቅርታ ብሎ ወደ ህይወቷ ካስገባት እኔ በጣም እሱ ነው ጅል ብዬ ነው የማስበው ማለት ነው። በቃ አንድ ሰው መጀመሪያ ላይ ስህተት ሰራ፣ ከዛ በኋላ ደግሞ መቶ ድጋሚ ለራሷ አጠቅም ብላ ስህተት ሰራች። Okay እንደገና ሶስተኛ ደግሞ እንዴት በህይወቱ እንደዚህ አይነት ሴት ለህይወቴ ታስፈልጋለች ወይንም ደግሞ ወደፊት ልጆችን ወልጄ ከእሷ ጋር እንዴት እኖራለሁ ብሎ ያስባል? እኔ እንጃ። ባርኮቴ ይህን ነገር ካደረገው ፈቃደኛ ሆኖ ወይንም ደግሞ ልክ እንዳለችው ሊዲያ ከውጭ አግኝታኝ ወድቄ ጎዳና ላይ አግኝታኝ አዝናልኝ ነው ወደዚህ ቤት ያመጣችኝ፣ መድረሻ መሄጃ አጥቼ ነው ተመልሼ ወደዚህ የመጣሁት፣ እባክህን ባርኮቴ ይቅርታ አድርግልኝ ብላ ተንበርካ ራሱ ብትል በእርግጠኝነት ይቅርታ ያደርግላታል። ባርኮቴ በጣም እንትን ነው፣ ይቅርታ ያደርግላታል። ትቀጥላለች፣ ከዚያ ስራዋን ትሰራለች። ግን ደግሞ ማድረግ የለበትም መውጣት አለባት ብዬ ነው የማስበው እንደኔ ማለት ነው። እና ወዴት ወዴት እያመሩ እንደሆነ እንግዲህ እጅግ በጣም ያው ውስብስብ እያለ ነው አሁን የሚሄደው ማለት ነው። ቤዛ ከህይወታቸው ብትወጣና ሌላው ነገር ቢያስተካክሉት እጅግ በጣም አሪፍ ነበር። እና ውድ የቻናሌ ቤተሰቦቼ እንግዲህ ሁላችንም አብረን የምናይ ይሆናል። አሁን ቤዛ በጣም በጉልበት ነገሮችን ሁሉ እንትን እያለች ነው ማለት ነው። ሲቀጥል ፍቅርን ራሱ ያው በቢላዛ ራሱ መጨረሻው part ላይ እጅግ በጣም እያስፈራራቻት ነበር። እንዲፈሯትና እሷ ብቻ በጣም እንትን እንድትሆን ፈልጋለች እዚያ ቤት ውስጥ ማለት ነው። ሊዲያንም እንደዚያው እያስፈራራቻት ነበር። ፍቅርንም እንደዚያው በጣም እንድትፈራት እያደረገች ነበረ። ፍቅርም እንዲሁ ሊዲያን ደግሞ እኔ የወንድምሽ ሚስት ነኝ፣ ስለዚህ ልታከብርኝ ይገባል በማለት ልትንከባከቢ ልታከብርኝ ይገባል እያሉ ብቻ የፉክክር ቤት ሳይዘጋ ያድራል እንደሚብለው እስበሱ በጣም እየተፎካከሩ ይገኛሉ። አሁንም ጥፊና ቦክስ የበዛበት አደይ ሰራተኛዋ ተከታታይ ድራማ እንግዲህ መጨረሻውን ሁላችን የምናይ ይሆናል። እኔ አደይ ለዲብ ነው የምትሆነው ወይንስ ለባርኮቴ ነው?
አሊያም ለንጉስ ነው? ለማን ነው የምትሆነው? እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ለባርኮቴ ትሆናለች ብዬ አስባለሁ፣ አሊያም ለዲብ። ከዲብ ጋር ግን ፍቅር እንዳላት ያው የታወቀ ነው። ግን ደግሞ ሴት ልጅ የመጀመሪያውን ሳይሆን የመጨረሻውን ነው ማየት ያለባት ብዬ አምናለሁ። አደይ ልክ እንደዚህ አይነት አስተሳሰብ ነው። ለዕለቱ በስሜት በፍቅር የምትጓዝ ሳይሆን መጨረሻዋ እንዲያምር የምትፈልግ ጀግና ሴት ነች። እንደ ፍቅር አይደለችም። ስለዚህ በእርግጠኝነት ከሁለታቸው ማን የወደፊት ህይወቷን እንደሚያሳምርላት አውቃ መጨረሻ ላይ እሽ የምትላቸው ይሆናል ብዬ አስባለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።